ውድ የቆሮንቶስ ሚዲያ ተከታዮች እንደምን አላችሁ? በያላችሁበት ቦታ ሁሉ ሰላም እግዚአብሔር ይብዛላችሁ፣ አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በሙሉ በያላችሁበት ሰላም እግዚአብሔር ይብዛላችሁ። ዛሬ ደግሞ የማካፍላችሁ የሰማዕቱ ቅዱስ ጊዮርጊስን በዓለ ይሆናል። ይኸውም የሰማዕቱ ቅዱስ ጊዮርጊስ በርካታ ጊዜ ሞቶ የተነሳ ታላቅ ሰማዕት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም በጣም ከሚያከብሩት ሰማዕታት አንዱና ዋነኛው ነው። ከክርስቶስ ፍቅር የተነሳ በርካታ ጊዜ ሞቶ እግዚአብሔር አምላክ ያስነሳው ቅዱስ አባት ነው። ይህም በዛሬው ዕለት ለየት ባለ መልኩ ሰባት ታቦታት ከመንበረ ክብራቸው ወጥተው ባርከውናል። ይኸውም ይህ የሆነው የሰማዕቱ ቅዱስ ጊዮርጊስ የ7 ዓመት ለክርስቶስ ፍቅር ተሰቃየ። ሰባት አክሊላትን ከሰማይ ወርደውለታል። በዚህም ምክንያት ሰባቱ ታቦታት ወጥተው ባርከውናል። የአራዳ መናገሻ ቅዱስ ጊዮርጊስ ቤተክርስቲያን ከተመሰረተ 128 ዓመት ዕድሜ ያለው በመሆኑ በዛሬው ዕለት እድሳቱ ይጀመራል። ታቦታቱ በመቃኞ ይቆያሉ። የእድሳት ኮሚቴ የባንክ ቁጥርም 1428 መሆኑን ገልጸዋል። በዕለቱም በርካታ ሊቃውንተ ቤተ ክርስቲያን፣ ሕዝበ ክርስቲያን ተገኝተው ቦታው ላይ ባርከውናል፣ ቀድሰውናል። ሊቀ ሰማዕት ቅዱስ ጊዮርጊስ ሰማዕትነትን በመቀበል እና ታላቅ ገድልን በመፈጸም የሚያህለው የለም። ከሶስት ጊዜ በላይ ሞቶ በጌታችን መድኃኒታችን ኢየሱስ ክርስቶስ ኃይል ተነስቶ በገዳዮቹ ፊት ጸንቶ መቆም የቻለ ታላቅ ሰማዕት ነው። ነገሩ እንዲህ ነው። የሊቀ ሰማዕት ቅዱስ ጊዮርጊስ አባቱ እንስጣጢዮስ የተባለ ከቀጶዶቅያ ሀገር የሆነ መስፍን ነው። እናቱም ቴዎብስታ የተባለች ፍልስጤማዊት ናት። ይህም ቅዱስ በሕፃንነቱ አባቱ አረፈ። ዕድሜውም 20 ዓመት በመሆነው ጊዜ የአባቱን ሹመት ሊቀበል ወደ ንጉሥ ዶዶዲያኖስ ዘንድ ሄደ። ንጉሡም ጣዖትን እንዲያመልኩ ሰዎችን ሁሉ ሲያስገድዳቸው አገኘ። ይህንንም አይቶ ቅዱስ ጊዮርጊስ እጅግ አዘነ። በእርሱ ዘንድ ያለውንም ገንዘቡን ሁሉ ለድሆች ለምስኪኖች ሰጠ። ባሮቹንም ነፃ አወጣቸው። ከዚህ በኋላ ንጉሡን ሊጋፈጥና መከራ ሊቀበል ወሰነ። በንጉሡ ፊትም በድፍረት ቆመ። በጣምም አሰቃዩት። ድስት አግለው እንዲጨምሩበትም አዘዘ። ተጠበሰ። ስጋውንም አጥንቱንም ፈጩት። በቀፎ አድርገውም ይድራስ በተባለ ተራራ ላይ በነፋስ በተኑት። ወታደሮቹም የታዘዙትን ፈጽመው የተመለሱ ከባድ ንውጽውጽታ ሆነ። ጌታችን አምላካችን ኢየሱስ ክርስቶስ በከባድ ግርማ ከተራራው ወርዶ የተበተነውን ስጋና አጥንት እንዲሰበሰብ አደረገ። እንደገናም አስነሳው፣ አዳነው፣ ኃይልና ብርታትን ሰጥቶ በክብር ወደ ሰማይ አረገ። ይህንንም ስቃይ ያደረሱበት ወታደሮች አራት ሲሆኑ ህልቶ፣ አግሎሲስ፣ ሰራስና አስሮሲስ ይባላሉ። መዝሙረኛው ዳዊት እንደዚህ አይነት ጸንተው ለሚቆሙ ሰዎች የሚለው ነገር አለው። መዝሙር 96:6 ላይ ሰማያት የእርሱን ጽድቅ አወሩ፣ አሕዛብም ሁሉ ክብሩን አዩ ይለናል። ወታደሮቹ ሲሮጡ ሊቀ ሰማዕት ቅዱስ ጊዮርጊስ እየተከተለ ይጠራቸው ነበር። እነርሱም በሆነው ታላቅ ተአምር ተደንቀው ይሸሹ ነበር እንጂ ሊቆሙ አልደፈሩም። በመጨረሻም ኢየሱስ ክርስቶስን አምነው ሰማዕትነትን ተቀብለዋል። ይህም የሆነው ጥር 18 ቀን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በታላቅ ድምቀት ታከብረዋለች። ሁሉም ቤተ መቅደሱ ባለበት ቦታ ላይ ይቀበራል። ዙረተ አጽም በሚል ማለት ነው። ማቴዎስ 10:41 ላይ ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል፣ ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል ይለናል። እምዬ ምኒልክ በአሳነጹት አራዳ በሚገኘው መናገሻ ገነተ ቅዱስ ጊዮርጊስ ቤተክርስቲያን በልዩ ሁኔታ ተከብሯል። የሰማዕቱ በረከት ይደርብን፣ እኛም የበቤቱ ያቆየን፣ ከቁጥር ሳንጎድል በስተን የዓመቱ ሰው ይበለን። ቸር እንቆይ። ውድ ቤተሰቦች፣ ፕሮግራሙ ሰፊና ውብ አማራኪም ከመሆኑ ጋር ተያይዞ አብራችሁን ቆዩ።
እኔ በዚሁ እሰናበታችኋለሁ። እናንተ ከፕሮግራሙ ጋር አብራችሁ ቆዩና ከበረከቱ ተካፈሉ። ይቆየን።
ድምፃችንን ከፍ አድርገን እግዚአብሔርን እናመስግን። የተወደዳችሁ እግዚአብሔር ቤተሰቦች ታቦታቱ አውደ ምሕረቱ ላይ ተገኝተው እየባረኩ ያሉና መላልሰን እግዚአብሔርን እናመስግነው። እና እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች ቅዱስ ጊዮርጊስ በዚህ ዓለም እያለ ሶስት ጊዜ ሞቶ ተነስቷል። የተወደዳችሁ የእግዚአብሔር ቤተሰቦች ሶስት ጊዜ ሞቶ ከተነሳባቸው አንዱ የዛሬው ዕለት ነው። በተለያየ መሳሪያ ቅድም እንዳልኋችሁ እግዚአብሔርን እያሰቃዩት ሊያሸንፉት ባለመቻላቸው የለም እኛ ከምናሰቃየው እኛ ባዘጋጀነው መሳሪያ አልሞት ብሎናልና በረሃብ መሞት አለበት ብለው ወሰኑበት። በላው ላይ በረሃብ እንዲሞት ወስኖበታል ቅዱስ ጊዮርጊስ። የተወደዳችሁ የእግዚአብሔር ቤተሰቦች፣ አዎ ሰዎች ተሰባስበው እስቲ በድህነቷ የታወቀች ምንም ነገር የሌላት የዕለት ራት የጣት ቀለበት የሌላት ሴት ፈልጉ ነው ያሉ ዱዲያኖስ። ያቺ ምንም ነገር የሌላት ምስኪን ሴት ተፈልጋ ተገኘች። ቅዱስ ጊዮርጊስ እዚያች አዎ የሚያድስ ጠፍቶ አዘነበለች ጓዳ ውስጥ አስገቡና እዚያ ውስጥ አሰሩት። የሚበላ ምንም ነገር የለምና ያው ታሪኩን እንደምናውቀው ሴትዮዋን ጥያቄ ጠየቀ ቅዱስ ጊዮርጊስ።